ሰላም፣ እንዴት ናችሁ? ብዙ የእኔ ተከታዮች ማለት የሚያዳምጡኝ ሰዎች ፖሊሶች የተሳተፉበትን ወንጀል ንገረን ብለው ጥያቄዎች ያቀረቡልኝ መሰረት አንዳንድ ነገሮችን እነግራቸዋለሁ። ዘመኑ ብጠቅስላችሁ ምንም ጥቅም ስለሌለው ዘመኑ ልተወውና በአንድ ወቅት በወረዳ 21 ወይም ጨርቆስ ዙሪያ ባለው አካባቢ በቡናና ሻይ ልማት ከሚባለው ህንፃ ፊት ለፊት ወደ ቀበሌ 04፣ ቀበሌ 10 የሚወስድ ወደ ጀርመን ግቢ የሚባል ሰፈር አለ። በዛ ስታልፉ ከፊት ለፊት ልክ አስፋልት ዳር ላይ ከቀበሌ 04 ጽሕፈት ቤት አጠገብ የድሮ የደጃዝማች በቀለ ወያ ቤተሰብ የሆነ ትልቅ ግቢ አለ። ያ ግቢ አሁን ሬማ ቸርች በመባል ይታወቃል። የደጃዝማች በቀለ ወያ በዛች አካባቢ ከአውራ ጎዳና ጎን ያሉት ትናንሽ ህንፃዎች፣ አሁን Three Doors የምንለው በፊት፣ እነዚህ ከጉምሩክ መስሪያ ቤት፣ ከድሮ ጉምሩክ መስሪያ ቤት ፊት ለፊት ያለው ህንፃ፣ እዛ አካባቢ ያሉ ቦታዎች ጠቅላላ የእሳቸው እንደነበረ ይነገራል። እና ብቸኛ ልጃቸው ጌታቸው በቀለ ወያ የሚባል ያቺን አሁን ሬማ ቸርች የሆነችውን በውርስ አግኝቶ ይኖር ነበር። እሱም አግብቶ አንድ ልጅ ወልዶ እየኖረ በአንድ ሌሊት የታጠቁ ዘራፊዎች ወደዛ ቤት በመግባት ቤት ውስጥ ያኔ ቴሌቪዥን ብርቅ በነበረ ሰዓት ቴሌቪዥን፣ deck፣ አንዳንድ ኤሌክትሮኒክስ እቃዎች፣ ገንዘብ፣ ወርቅ ያለውን ነገር ሁሉ ወስደውባቸው ነበር። አስገድዶ አስሮ እሱን ሚስቱን አስሮ የተለያየ ክፍል ውስጥ አስረው ፊታቸውን በተሸፈኑ መሳሪያ በታጠቁ ሰዎች ተዘርፈው ነበር። እኔ እንደዚህ አይነት ያን ጊዜ ጀማሪ መርማሪ ነበርኩኝ። የመጀመሪያ ተረኛ መርማሪ የሆንኩ ቀን ነው። አዲስ fresh ሆናችሁ ብቻችሁን ሌሊት ተረኛ መርማሪ ሆናችሁ አታድሩም። ከሌላ ሰው ጋር ነው ተደረባችሁ የምታድሩት። ልክ ዶክተሮች ተመርቆ ሲወጡ ከሆነ አዲስ እያሉ ከነባር experienced ከሆነ ዶክተር ጋር አብረው ተመድበው እንደሚሰሩት ሁሉ ወንጀል መርማሪዎችም በእነሱ ስህተት ብዙ የሚበላሽ ነገር ስላለ fresh እያሉ ብቻቸውን ኃላፊነት አይሰጣቸውም። ከሌላ ሰው ጋር ረዳት ሆኖ ነው። እኔ የዛን ጊዜ ከሌላ ሰው ጋር ረዳት ሆኜ ቆይቼ የመጀመሪያ ብቻዬን የማድርበት ቀን ነበር። ለሰዎች የማይገቡ ብዙ technical የሆኑ ስህተቶች አሉ በመርማሪዎች የሚደረጉ። ለምሳሌ የሆነ ሰው ተደብድቦ ሆስፒታል ገብቶ ይሆናል። ሆስፒታል ገብቷል ሰው ሲባል መርማሪው ቶሎ ሄዶ ቃል መቀበል አለበት። ሰውየው ከዛ ሊሞት ስለሚችል ከመሞቱ በፊት የተፈጸመበትን ወንጀል በምን እንትን እንዳለ፣ ምን ሆኖ እንደታመመ መናገር መቻል አለበት። ማን እንዳጠቃው። ያ ካልተናገረ ጉዳዩንም ስለሚያድበሰብሰውና ተከሳሹ ነፃ የመውጣት እድሉ ሰፊ ስለሚሆን ማንም ሰው ጉዳት ደርሶበት ሆስፒታል በሚገባ ጊዜ፣ በተለይ recovery የሚባል ቦታ ላይ በሚገባበት ጊዜ ወይም አናቱ ላይ የሆነ ቦታ ላይ ደም እየፈሰሰው ከሆነ መርማሪ ሄዶ ቃሉን መቀበል አለበት። እና አንዳንዴ ከ experience ማነስ ቀላል ነገር ስለሚመስላቸው ሰውየው ተፈንክተዋል ሲባል በቃ ተራ ፍንክት ነው ብሎ ስለሚያስቡ ቃሉን ሳይቀበሉት ይሞትና ተጠያቂ ይሆናሉ። የሙያ ተጠያቂነት ያመጣል። እንደዚሁ አንዳንድ ነገሮች በቦታው አሻራ መነሳት ባለበት ቦታ ላይ አሻራ ሳይነሳ፣ የእግር ዱካ ሳይነሳ፣ አንዳንድ መሰብሰብ ያለባቸው technical የሆኑ ማስረጃዎች እንዳይሰበሰቡ ሊያደርጉ ስለሚችሉ ኃላፊነታቸውን ባለመወጣት ይጠየቃሉ። ስለዚህ ለመጀመሪያ የተመደብኩ ቀን ነው ያ ዘረፋ የተካሄደው። ከሌሊቱ 10 ሰዓት ሲሆን የስልክ ጥሪ ደረሰን፣ ድረሱልን የሚል። ከዛ በቦታው ስንሄድ ያው ቤቱ ትርምስምሱ ወጥተዋል። ሰዎቹ በቃ በጣም ተደናግጠዋል። ሌሎች የተፈጠሩም ችግሮች አሉ። ወንጀለኞች የፈጠሯቸው ሌሎች ችግሮችም አሉ እዛው ቤተሰብ ውስጥ። እና ቦታው ላይ ተገኘንና አንዳንድ ነገሮች ማጣራት ጀመርን። አሻራ የሚያነሱ ሰዎች መጡ። አሻራ ማንሳት፣ አንዳንድ ነገር። ምንድን ነው ችግር የነበረው? ሁሉም ወንጀለኞች ፊታቸውን ሸፍነው ነበር። እንደዚህ በሚደረግ ጭንብል ፊታቸውን ሸፍነው ነበር። እጃቸውን ሸፍነው ነበር። አካላቸው የሚታይ የለም፣ አይናቸው ብቻ ነበር የሚታየው። የ physical appearance ኣቸው፣ የቁመታቸው የምናምናምን ግምት ከመስጠት ያለፈ ምንም ነገር አልነበረም። እና ይህን ወንጀል ለማጣራት ምርመራ ተጀመረ። ምርመራውን በቡድን ነው የተጀመረው። እኔ ደግሞ የዛ ቡድን አካል ነበርኩ። እና ነባር የሆኑ መርማሪዎች፣ ከደርግ ጊዜ ጀምሮ የነበሩ ነባር መርማሪዎች ነበሩበት።
እኔ በአብዛኛው የመስክ ስራው ላይ ነበረ ማተኩረው፣ መዝገብ ማደራጀቱ ላይ፣ ሰዎችን ቃል መቀበል ላይ ምናምን ላይ። ነፍሱን ይማረው አስር አለቃ ኪዳኔ፣ 50 አለቃ ማሞ ደግፌ፣ ግርማ ጥሩነህ የሚባል የሽሮ ሜዳ ልጅ በቡድን ሆነው ነበር እነሱ። ሸንቁጥ መኮንን በጣም ጥሩ መርማሪ ማስታውሰው የጅማ ሰው ነው። ከማስታውሳቸው በአዲስ መርማሪነት ጊዜ ጥሩ መርማሪ ነው ብዬ ከተለው የነበረ ሰው ሸንቁጥ መኮንን የሚባል በኋላ አዲስ አበባ ፖሊስም ነበር። የካ አካባቢም የሆነ ምርመራ ኃላፊ ሆኖ ነበር። እነዚህ ቡድን ሆነው እኔ ደግሞ የመስክ ስራ ላይ ነበር ማተኩረው። Information gather አደርጋለሁ፣ እንደዚህ እላለሁ። ያው ሰፈሬም ነው፣ በዛ ልጅነትም አለ የመደመጥ፣ የሰውም አምኖ ይነግርሃል። እንደዚህ አይነት ነገሮችን እያሰባሰብኩ ነበር። ወንጀል የተፈጸመባቸው ሰዎች ስለ ሰዎቹ physical እንጂ መልካቸውን መናገር አልቻሉም። ህፃኑ የ3 ዓመት ምናምን፣ የ2 ዓመት፣ የ3 ዓመት ህፃን ነው። ሴቷ ብዙ ችግርም ስለደረሰባት ስለሱ ጉዳይ ምንም የመናገር እንትኑ በቃ ተደናግጣለች። ሰውየውም በቃ በተፈጥሮ እንደዛ አይነት ሰው አይደለም። በቃ ዘና ብሎ የኖረ የሀብታም ልጅ ነው። እንግዲህ የደጃዝማች ልጅ ስለሆነ አስተዳደጉ ምናምን struggle የነበረበት አይደለም። መቃም፣ ማጨስ፣ enjoy ማድረግ ብቻ ነው የሚያውቀው። እንደዚህ አይነት ሰዎች ደግሞ እንደዚህ መከራ ሲመጣ በአንዴ ነው ድንግጥግጥ የሚሉት። እና መረጃ ለማግኘት ጥረት እያደረግን እየተከታተልን ነው። በሁሉም መስክ መረጃ ይገኝባቸዋል በተባሉ መንገዶች ሁሉ ክትትልና ምርመራ እያደረግን ነው። የሚቀጥለውን ክፍል አስከትልላችኋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።